በቅድሚያ በጣም ስለዘገየን ይቅርታ ልጠይቃችሁ እፈልጋለሁ። ከዛ በዘለለ እንኳን በሰላም መጣችሁ። እንግዲህ First Hijrah ያለፉት 4 ዓመታቶች ይህንን ፕሮጀክት እንደ ድርጅት ለመስራት ስንጥር ከጎናችን ሆነው ሲያማክሩን የጠየቅናቸውን ሁሉ በመልካም ምላሽ ሲሰጡን የነበሩትን ሰዎችን ከፈጣሪ አላህ ሱብሓነሁ ወተዓላ ቀጥዬ ማመስገን እፈልጋለሁ። በመጀመሪያ ፕሮፌሰር አደም ካሚል ያለ ስስት ነበር እውቀታቸውን ለዚህ ፕሮጀክት ያበረከቱት። እንግዲህ አመሰግናለሁ፣ ኑሩልን ማለት እፈልጋለሁ። ኡስታዝ አቡበከር አህመድ በእያንዳንዱ ሁላችንም እንደምናውቀው በብዙ ሀገራዊ ጉዳዮች ላይ actively ተሳታፊ ሆኖ busy ሆኖ አሁንም ከፕሮግራም እንደዚህ የሚመጣውና ለሚያደርግልን ቀና ትብብር በእናንተ ስም ማመስገን እፈልጋለሁ። እንዲሁም ዶክተር እንድሪስ መሐመድ ላደረግንለት ቃለ መጠይቅ ለሁሉንም ላበረከተልን መልካም ሁሉ ማመስገን እፈልጋለሁ። የውጭ ጉዳይ ሚኒስቴር ለዚህ ፕሮጀክት በዋነኝነት በጣም ልታስቡት ከምትችሉት በላይ መልካም ትብብር አድርጎልናል። እዚህም ተወካዮቻቸውን ልከውልናል ይገኛሉ። ዑመር አህመድም አይቼዋለሁ። ካምቢሮ አቶ ይልቡን ከእናንተ ፊት እንዲሁም ይህንን ጉዳይ ይመለከተናል በሚሉ ሁሉ ላመሰግናቸው እፈልጋለሁ። ሌሎችም የፌዴራልም የአዲስ አበባ መጅሊስ ስራ ባልደረባዎች፣ ባህልና ቱሪዝም፣ አዲስ አበባ ዩኒቨርሲቲ ይህንን ስራ እዚህ ደረጃ ላይ እንዲደርስ ላደረጉልን ሁሉ በድጋሚ ላመሰግናቸው እወዳለሁ። ወደ ቀጣይ First Hijrah International Festival ምንድን ነው የሚለው ስለ First Hijrah ትንሽ ካወቅን በኋላ ፌስቲቫሉን በተመለከተ በድጋሚ የማብራራላችሁ ነው የሚሆነው።
بسم الله الرحمن الرحيم، الحمد لله، وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا። ተሳታፊዎች፣ ወጣቶች፣ ኡስታዞች፣ መሻይኾች፣ ሰላሙ ሚነላህ አለይኩም ወራህመቱ ሚንሁ ወበረካቱ። በአጋጣሚ የዛሬው መድረኬ 132ኛ ሲሆን ዓለም አቀፋዊም ክልላዊም አገር አቀፋዊም አህጉራዊም መድረኮች እንደዚሁ ያጋጥሙኛል። ግን የዛሬው ለየት የሚለው ምናልባት በህይወት የ27 ዓመት ከለፋሁበት ታሪክ ጋር የተያያዘ በመሆኑ እስካሁን ድረስ ባለቤት አልባ ሆኖ ይሄ ታሪክ ማንም ሳያስታውሰው ሳንጠቀምበት ያለፈ ታሪክ ስለሆነ እኔ በውጭ ሀገር ስሄድና ሳቀርበው ክብሩን ታላቅነቱን ከጸጉሬ እየቆረጡ ለትሩፋት እየወሰዱ ሲያሰናብቱኝ አዲስ አበባ ስደርስ ግን ገና ኤርፖርት ላይ ሳንጃብብ ክብሩን አጠዋለሁ። ለምን እንደሆነ ምርቃን ነው እርግማን ነው አላቅም። ግን ዘግይቶም ቢሆን ዛሬ ባለቤት ያገኘ መሰለኝ። First Hijrah ወይም እስላማዊ ስደት ወደ ሀበሻ ትልቅ ትልቅ ታሪክ ያለው፣ በዚህ ታሪክ ላይ ብዙ ለፍቼበታለሁ። አልሐምዱሊላህ በቅርቡም ከነጃሺ ታሪክ ጭምር በአልጀዚራ ቅርስ ክፍል ተቀርጾ ለእይታ ይበቃል በዚህ በረመዳን ወር። ይሄም አንዱ ሰብር ያለፍኩት የታገልኩበት መድረክ ስለሆነ በአጋጣሚ የሚተላለፈው በሰባት ቋንቋ ነው። ያም ተግባራዊ ሆኖ ለማየት የምንበቃበት ጊዜ ደርሷል። እንደሚታወቀው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሳቸው በፊት ወደ 123,000 ነቢያቶች 313 መልእክተኞች ወይም ረሱሎች ተልከው የሰው ልጅ ከመስመሩ ከወጣበት ጊዜ ጀምሮ ያንን ለማስተካከል አላህ Subhanahu Wa Ta'ala የሰው ልጅ እሱ ተወካይ ከመሆኑ አንፃር በመሬት ላይ እንዲስተካከል ጥረት የተደረገበት ጊዜ ነበር። በመጨረሻ ግን አሁንም ካርታውና አቀማመጡ የሰው ልጅ የተስፋፋበት የሰፋ ስለነበረ ይሄን የሰው ልጅ የተፈጠረበትን ዓላማ የሚያስተምር ትክክለኛውን ገጽታ እንዲይዝ የማድረግ ክልላዊ ሳይሆን ዓለም አቀፋዊ መልእክትን ይዘው የመጨረሻው ነብይና የመጨረሻው ረሱል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተላኩ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው በሙሉ ተአምር ነበር።
አንደኛ ለዚህ ለታላቅ ኃላፊነት የታጩ ስለነበረ አባታቸውን በእርግዝና እያሉ አለፉ አጡ። እናታቸውን የ6 ዓመት እድሜ እንዳላቸው ለማጣት በቅተዋል። ወንድም የላቸውም፣ እህት የላቸውም። እናትም አባትም አላስተናገዳቸውም፣ አላሳደጋቸውም። ለዚህ ብለው ከአባታቸው የወረሱት 5 ግመሎችና አንዲት ሀበሻዊ እመቤት ኡሙ አይመን በረካ አልሐበሺያ የምትባል ነበረ ድረስ። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት እስከሚሞላቸው ድረስ ምንም ችግር አልነበረም። ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛው መሐመድ የሚል ነበረ። 40 ዓመት ከሞላቸው በኋላ ጥሪያቸው እንዳስተላለፉ ኢቅራ ወረደላቸው። ያ ደግሞ በ613 ነበረ ወይም በ610 እንደ አውሮፓ አቆጣጠር ነው የሚሄደው። በ613 3 ዓመት ጥሪያቸውን በምስጢራዊ ሲያስተላልፉ ቆዩ። በ613 ኦፊሻላዊ ጥሪ መጣ። ጥሪህን በ official አስተላለፍ፣ فاصدع بما تؤمر وأعرض عن المشركين يا أيها المدثر قم فأنذر የሚለው መጣባቸው። ያን ጊዜ አወጁ። 40 ዓመት ሞልቷቸው ነው ያወጁት። ያን ጊዜ የመካ ቁረይሾች ትላንት ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛው መሐመድ ሲሏቸው የነበረው ውሸታሙ መሐመድ፣ ጠንቋዩ መሐመድ ማለት ጀመሩ። ከሳቸው ጋር ምንም የማይዛመድ ተአምሮችን እንኳን ያዩ በቋንቋቸው በአካባቢያቸው አስደናቂና አሳማኝ ነጥብ የነቢይነታቸውን ሁኔታ የሚያስተምር ተአምርም እያሳዩ የመካ ቁረይሾች ግን ሊዋጥላቸው አልፈለጉም። ስለዚህ ምን ነበር የተከሰተው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ኋላ ማለት አይችሉም፣ ምክንያቱም የፈጣሪ ትእዛዝ ነውና። ስለዚህ ኃላፊነታቸው መወጣት ነበረባቸው። በዛን ጊዜ ጥሪያቸውን መቀበል መተግበር ከፍተኛ ወንጀል ነበረ። ግድያ ያስከትላል፣ ቅጣት ያስከትላል፣ እስራትን ያስከትላል፣ ንብረትን መውረስ ያስከትላል። ያ ባለበት ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም አዛኝ ናቸው። ከዛ ደግሞ መጨረሻ ነብይነታቸው ከዛ ጋር በተያያዘ አላህ Subhanahu Wa Ta'ala ያለፈውን ሁሉ እስካሉበት ጊዜ የነበሩበትም ጊዜ የመጪውንም ዘመን የዛኛውንም ዓለም ሁሉ አስተምሯቸዋል፣ አሳውቋቸዋል። ለዚህ ብሎ ما ينطق عن الهوى إن هو إلا وحي يوحى የሚለውን አንቀጽ አወረደላቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩትም የሚሰሩትም አላህ በሚጠቁማቸው ነው እንጂ የዘመኑ ቴክኖሎጂ አሳይቷቸው አልነበረም። እንግዲህ እነኛ ተከታዮቻቸው ለችግር ስለተጋለጡ እናንተ የኔን ጥሪ የተቀበላችሁ ተግባራዊ ያደረጋችሁ፣ ምክንያቱም እስልምና መቀበል ብቻ ሳይሆን መተግበርም ግዴታ ነው። ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሉ። እዚህ ላይ የሚፈለገው ሐቅና ፍትህ ጠፍቶ ነው። የዓለማችንም ችግር አሁንም ያለው ይሄ ይመስለኛል። ሐቅና ፍትህ ጠፍቶ ተቸግረው ነበር እነኛ አማኞች። አንቱ ያላህ መልእክተኛ ሐቅና ፍትህ በመካ ያላገኘነውን የት ነው ሂደን የምናገኘው አሏቸው። ጣታቸውን ቀሰሩ ወደ ሐበሻ። اذهبوا إلى الحبشة فإن فيها ملكا عادلا صالحا لا يظلم ولا يظلم عنده أحد وهي أرض صدق፣ የእውነት ምድር አሉ። ሂዱ ወደ ሀበሻ። ሀበሻ ምንድናት ሲሏቸው የእውነት ምድር ናት። እውነት ጠፍቶ ነው ብለናል የተቸገሩት። ፍትህ ያለባት ነው። ፍትህ ጠፍቶ ነው የተቸገሩት። የእውነት ምድር ናት፣ ፍትህ ያለባት፣ ሐቀኛ ንጉስ ያለባት። አጋጣሚ ያላህ ጥበብ ሆኖ በ610 እሳቸው 40 ዓመት ሞልቷቸው ለዚህ ኃላፊነት ሲታጩና እንዲያውጁ ሲጠየቁ ያን ጊዜ ደግሞ ነጃሺ ወደ ስልጣን ወጥቷል። እዚህ ሀገር ወደዚህ ነው አንዱ ያላህ ጥበብ ነበረበት የምንለው። ፍትሃዊ ሐቀኛ ንጉስ አላሏቸው። ፍትህና ሐቅ ካለማ ብለው 12 ወንዶች 5 ወይም 4 ሴቶች ከሸዒባ ወደ አዱልስ ጉዟቸውን አመሩ። ከዛ ወደ ነጃሺ ደረሱ። እንግዲህ እያሳጠርኩ ነው የምሄደው። ከደረሱ በኋላ ነጃሺ ሐቀኛና ፍትሃዊ ከመሆኑ አንፃር በጣም የታወቀ ሊቅ ነበረ።
ስለ መጽሐፍ ቅዱስ ኢብነ ኸልዱንም ጠቅሶታል። ከቀይ ባህር ማዶ ዓሊሙ ታዋቂው ነጃሺ አስሐማ ቢን አብጀር አለ ብሎ ቀሳውስቶቹን እየላከ ያሰለጥን ነበር እሱ ጋር። ስለዚህ ስለ መጽሐፍ ቅዱስ ስለ ሌላውም ነጃሺ በቂ ግንዛቤ ነበራቸው። يأتي من بعدي اسمه أحمد የሚለውን ግንዛቤ ነበራቸው። ስለዚህ ነጃሺ ጋር ሲደርሱ መረጃው ደረሳቸው። ነጃሺ አሁን መቼ ነው የደረሱት? በ615 ነው እንደ አውሮፓ አቆጣጠር። ያን ጊዜ ነጃሺ 23 የሚሆኑ ተከታዮቹን ወደ መካ ላከ። ሂዳችሁ አረጋግጣችሁልኝ ነው አላቸው። ሄዱ ነኝ 23 ኢብን አባስ እንደዘገቡት እዛ ሄደው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በመካ ውስጥ አነጋገሩ፣ አዋዩአቸው። ሱረቱ ያሲንን አነበቡላቸው፣ አለቀሱ። ጥሪውን ተቀበሉ። አቡጃህል ራቅ ብሎ ይጠብቅ ነበረ። ተነስተው ሲመለሱ እናንተ ቂሎች፣ ይሄ ሰው ያነጋገሩ አሳማኝ ነው። ስለዚህ አገራችሁ ሄዳችሁ አገራችሁና ህዝባችሁን ልትበክሉ ነው በዚህ ጥሪ የሚለውን ሰነዘርላቸው። ሰላሙን አለይኩም ላለም ተክል ጃሂሊን አሉት። ስለዚህ ይሄ ዓለም አቀፋዊ ጥሪ እስልምና ሃይማኖት አጋጣሚ ሀገራችን ከልደት በፊት በ580 አይሁድን አስተናገደች፣ አሻራውን ትቷል። በ350 ክርስትናን አስተናገደች፣ በኢዛማነት ዘመን አሻራውን ትቷል። በ615 የእስልምና ሃይማኖትን ጥሪ አስተናገደች፣ አሻራውን ተወ። ስለዚህ እዚህ ሀገር ተረግዞ የተወለደ original ይሄ artificial የሚል የለም። ሁሉም ከመካከለኛው ምስራቅ የመጣ ነው። ከዛ እንደማንም በሁለቱ አቅጣጫ በሙሃጅሮቹና በነጃሺ ተወካዮች አማካይነት በ615 የእስልምና ጥሪ ሀበሻ ደረሰ። ይህ ዓለም አቀፋዊ ጥሪ ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት ያውም ኑቢያኖች በአብደላህ ብን አቢ ሰርሕ ዘመን በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከህንድ ከፓኪስታን በፊት በ170 ዓመት እንቀድማለን። ማለት እኛ ሀበሾች እስልምናውን ይህን ዓለም አቀፋዊ መልእክት መስራች ነን። መጤ የሆነች የሚለው ቦታ የለውም እዚህ ላይ። በሀበሻ የሚገኙ ሙስሊሞች ቦታ የለውም እዚህ ላይ። ስለዚህ ይሄ ነበር ክብራችን። ጥሪውን በመቀበል በወንዶች ሁለተኛ ነን፣ ከአቡበክር ቀጥሎ ቢላል ነው። በሴቶች ሁለተኛ ነን፣ ከኸዲጃ ቀጥላ ኡሙ አይመን ነች የተቀበለችው። በአህጉር አንደኛ ነን፣ በሀገር ሁለተኛ ነን፣ በንጉስ አንደኛ ነን፣ በጂሃድ አንደኛ ነን፣ በሸሃዳ። ይህን የመሰለ ታሪክ ያላት ሀገር ይህን እስልምና ሳንጠቀምበት ለረዥም ጊዜ ቆይተናል። ይሄ ክስተት መጣ። የመካ ቁረይሾች ዝም ብለው ይመለከቱት ነበር። ዝም ብለው አልተመለከቱትም። ኸይሽ በቢን ኪናና የሚባለው አስቸኳይ ስብሰባ ተጠራ። 25ቱም የጎሳ መሪዎች ተሰበሰቡ መካ ውስጥ በና አቡ ጃህል በና ኡመያ መሪነት። ይሄ ልናጠፋው የነበረው እስልምና ሂዶ እኮ ሀበሻ ውስጥ በቀለ፣ ሌላ ቅርንጫፍ ፈጠረ። ማለት ከአረብ ሀገር ከሆነው ወደ አረብ ሀገር ላልሆነችው ሀበሻ ደረሰ። ስለዚህ ምን ይሻላል የሚለው ውይይት ተካሄደ። በጦር መሳሪያ ለመጠቀም ነጃሺ ሀያሉ አራተኛው መንግስት ነበር በጊዜው። አሁን እንደምናውቃቸው አምስቱ ሀያላን መንግስታት እንደሚባሉት በተባበሩት መንግስታት ያን ጊዜ ኪስራ አለ፣ ሂረቅል አለ፣ ሙቀውቀስ አለ፣ ነጃሺ አለ። እዚህ አራቱ በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም ሀያል ሀገራቶች ነበሩ፣ ሀያል መንግስታት። ስለዚህ ለነቢዩም ጥሪ ሰለላሁ ዐለይሂ ወሰለም ለተከታዮቻቸውም ድጋፍ የሚሰጥ አንድ ንጉስ የሚሹበት ጊዜ ነበር ማለት እንችላለን። ሀበሻ እንደ ሀገር፣ ንጉስ አስሐማ እንደ ንጉስ፣ ሀበሾች እንደ ዜጋ ተመረጡ። ይሄ ያላህ ጥበብ አለበት ማለት ነው። ስለዚህ ያ ክስተት ከሆነ በኋላ የመካ ቁረይሾች ዝም ብሎ አልተመለከቱም። በጦር መሳሪያ አይበገርም ሀበሻ አንችልም አሉ። ስለዚህ የፖለቲካ የድርድር የውይይት አቅጣጫ እንዲያዝ ተደረገ። ለዚህ መድረክ ለዚህ በቃል የተባለው የጊዜው የመካ የውጭ ጉዳይ ሚኒስቴር የነበረው የዘር ሐረጉ በእናቱ ሀበሻ የሆነው አምር ብን ልዓስ ተመረጠ። አምር ብን ልዓስ ዳሂየተል ዓረብ ይባላል። በጣም በሳል ነው። አሸንፎ ተሸንፎ ማያውቅም፣ እንደሚያሸንፍም 100% እርግጠኛ ነበሩ። ስለዚህ የሚዘጋጅለት ስጦታ ተዘጋጀ። መካ በጊዜው ታወቅበት የነበረው የቆዳ ምርትና ወርቅ ይዞ እንዲመጣ መጀመሪያ ቀሳውስቶቹ እንዲያነጋግር ከዛ ለንጉሱ እንደሚቀርብ ተወሰነ። ደብዳቤም ተጻፈ በአቡ ሱፊያን ፊርማ። የጊዜው ሊቀመንበር እሱ ነበር። ጉዞውን ጀመረ። አምር ብን አስ እንደተባለውን በቅድሚያ ቀሳውስቶቹን ተነጋገረ፣ አነጋገረ፣ አሳመነ፣ ስጦታውን ሰጠ። እንደሚያሸንፍ የመካ ቁረይሾች እርግጠኛ ነበሩ። መካ ውስጥ ሌላ ዝግጅት ነበር። ሰንትን ገመድ ተንጠልጥሏል። ምክንያቱም የሀገር ሚስጥር ይዘው ወጡ ተብለው በከሃዲነት ተፈርጀው እነኛ ሰዎች ተይዘው ተመልሰው እንዲሰቀሉ እቅድ ወጥቷል። ያ ተግባራዊ ቢሆን ኑሮ ሁለት ነገር እናጣ ነበር። አንደኛ ፍትሃዊ ሐቀኛ ንጉሥ ያሉት የነጃሺ ውድቅ ይሆናል። ነብዩም ሰለላሁ ዐለይሂ ወሰለም ለውሸት ይጋለጣሉ። ሶስተኛ ለሌላው መቀጣጫ እንዲሆኑ የሚሰልም አካል አልነበረም። የእስልምና ጥሪው ያከትምለን ነበር ማለት ነው። ስለዚህ አምር ብን አስ ወደ ሀበሻ መጣ፣ ከንጉሱ ጋር ቀረበ፣ ጥያቄውን አቀረበ። እዚህ ላይ ችሎት ነው የተካሄደው። ነጃሺ ዳኛ፣ ቀሳውስቶቹ ታዛቢ፣ ጃዕፈር ከሳሽ ወይም ተከሳሽ፣ አምር ብን አስ ከሳሽ ሆነው ተቀረጠረ። በዛ ችሎት ውስጥ የዓለም አቀፍ ውሳኔዎች ተከሰቱበት። ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ ፍትሃዊና ሐቅ ተግባራዊ ማድረግ፣ የዘር ልዩነት ማክተሙ፣ የሴቶች እኩልነት፣ የሃይማኖት ነጻነት፣ ምክንያቱም የሃይማኖት ጉዳይ ነው፣ የፖለቲካ ጥገኝነት፣ የሙስና መዋጋት ትልቁ ነጥብ እዚህ ላይ ነው። ነጃሺ ያንን ካዳመጠ በኋላ ወደ አማካሪዎቹ ተመለሰ። ምን ይመስላችኋል አለ። አይን ከበላ ሆድ ያፍራል ነውና እኛ አይመለከተንም፣ በቋንቋ አንገናኝ፣ በቀለም አንገናኝ፣ ተይዘው ይሰጡትና ይዟቸው ይመለስ ተባለ። ቢመለሱ ኑሮ የአደጋ ነበር የሚከሰተው። አላደርገውም፣ ፍትሃዊነቱ እዚህ ላይ ሊወጣ ነው። አላደርገውም አለ። እንዴት? በምንም አይነት አልሰጥም። እኒህ ሰዎች ምን እንደሆነ እምነታቸው፣ ለምን እንደሚመረጡ፣ ለምን ወደ እኔ እንደመጡ ማወቅ አለብኝ አለ። ጃዕፈር አቀረበ። ዳዕዋ ነበር ያካሄደው ስለ እስልምና፣ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቂውን ግንዛቤ ለጃዕፈርና ወይም ለንጉሱና ለታዛቢዎች አስቀመጠ፣ አሳየም። ከዛ በኋላ ነጃሽ እንዳልኩት ሊቅ ነው በሃይማኖት። ወደ ቀሳውስቶቹ ዞር ብሎ ሙሳ ከኔ በኋላ በአህያ የሚመጣ ነብይ አለ ያለው ስለ ኢሳ አይደለም? ኢሳ ደግሞ ከኔ በኋላ በገመል የሚመጣ ነብይ ይመጣል ያለው ስለ መሐመድ አይደለም? ይሄ ነው እውነተኛ የመጨረሻው ነብይ አለ። በዛን ጊዜ አጸደቀ። ለአምር ብን አስም በመጣበት ጫማ ተመለስ፣ የጋራህል ወርቅ ብትሰጠኝም ይዘህ ተመለስ አልፈልግም አለው። ሙስና መዋጋት። ከዛ በኋላ መጠለያ ተደረገላቸው። ኡሙ ሰለማ እንዳለችው ጃዕፈርም እንዳለው ምግብ ተዘጋጀላቸው። በቋንቋ አንገናኝ፣ በቀለም አንገናኝ፣ በዘር አንገናኝም፣ ግን ፍትህና ሐቅ ተግባራዊ ይሆናል። እዚህ ሀገር ምን ያህል ቆይታ አደረጉ? 16 ዓመት ቆይታ አደረጉ። 15 ወንዶች 5 ሴቶች ተወልደው የትውልድ ሰርተፍኬታቸው ሀበሻ ነው የሚለው። 10 ወንዶች 5 ሴቶች ሞተው እዚሁ ሀገር ተቀብረው የኢትዮጵያ መሬት የተከበረው አጽማቸውን ይዛ ትገኛለች። ይሄ ነው እንግዲህ ታሪካችን። እነማን ተሰደዱ? እጅግ ምርጥ ሶሐቢዎች ናቸው። ከነቢዩ ሚስቶች ሰለላሁ ዐለይሂ ወሰለም ልጆች ሩቅያ፣ ከሚስቶቻቸው ሰውዳ፣ ረምላ፣ ኡሙ ሰለማ ከተሰደዱት፣ ከኹለፋው ራሺድን ዑስማን ብን አፋን፣ ዑስማን ብን አፋንን ያስተናገደች ሀገር። ዑስማን ብን አፋን መላኢካ የምታፍረው ነው። እዚህ የቆየበት ጊዜ እጁን ቀና አድርጎ ዱዓ አድርጓል። ስለዚህ የነቢዩ ዑስማን ዱዓ እንኳ አይወድቅም ማለት ነው። ይህንን ከአስሩ ከጀነት ከተበሰሩት አብዱራህማን ብን ዐውፍ፣ አዙበይር ብን አዋም፣ አቡ ዑበይዳ ብን ጀራህ፣ ዑስማን ብን አፋን። أمين هذه الأمة ከሚባለው አቡ ዑበይዳ ብን ጀራህ፣ ከዑለማዎች አብደላህ ብን መስዑድ፣ ከዳዒዎች አቡ ሙሳ አልአሽዓሪ። እንግዲህ እነዚህን የመሳሰሉ ምርጥ ሶሐቢዎች የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ዙር ተከታዮችን ተቀብላ ተንከባክባ ያስተናገደች። የነጃሺ ሚና በዚህ ብቻ አይደለም። 7 ጊዜ ድጋፍ ሰጪ አካል ለነቢዩ ሰጥቷል ሰለላሁ ዐለይሂ ወሰለም። 27 ጊዜ እሳቸው የተሳተፉበት ጦርነት፣ 56 ጊዜ በሰራያ በተወካዮቻቸው ይሄን እስልምና መሰረቱን እስከሚጥል ድረስ ያን ጊዜ 7 ጊዜ ሰራዊት ልኳል። 14 መሰረታቸው ሀበሻ የሆኑ ህይወታቸውን ሰውተዋል በጂሃድ። ስለዚህ በዛ ቀውጢ ሰዓት እኔ ሳይሆን የሼክ አልአዝሃሩ ዶክተር አሕመድ ጠይብ በዛ ቀውጢ ሰዓት ላይ ነጃሽ እንደ ንጉስ፣ ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ 82 የሚሆኑ ሀበሾች በነቢዩ ዙሪያ ነበሩ። በአጋጣሚ በጎናቸው ባይቆሙ ኑሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ዓለም አቀፋዊ ምልክት መሰረቱን ይጥሉ ነበር አይጥሉ ነበር የሚለው አጠያቂ ነው። ስለዚህ ይላል ሼክ አልአዝሃሩ ነው መሰክሮ ይሄንን 2 ቢሊዮን ሙስሊም ባለ ዕዳ ነው ለኢትዮጵያ ለሀበሻ ብሎ መስክሮልኛል። አሁን በግድቡ የተነሳውን ኢፍታ የሰጠውን አይደለም፣ ቀደም ብሎ የሰጠው ሰነዱ አለን። እንግዲህ ይሄን የመሰለ የዓለም አቀፍ ሙስሊም ህብረተሰብ አቋም ያለን ነው። አጋጣሚ በዚሁ ባደረግነው ተሳትፎ በአጋጣሚ ቁርአን እንግዲህ ህገ መንግስት ነው፣ ፖለቲካውም፣ ኢኮኖሚ፣ ማህበራዊም ሁሉን ያጠቃለለ ስለሆነ 30 ቃላቶች በኢትዮጵያ ቋንቋ ወርደዋል። 23 የሚሆኑ አንቀጾች እኛን ያሞግሳሉ። የመካና አቡለሀብን ሲያወግዝ እኛን የሚያሞግስ 23 አንቀጽ እናገኛለን። 27 ልዩ አቋም ነብዩ ሰለላሁ ዐለይሂ ወሰለም የሰጡናለ። 30 ሐዲሶች እኛን የሚያሞግሳለ። በዚህ ታሪክ ውስጥ ለመጀመሪያ ጊዜ አብደላህ ብን ዑመርም እንደዘገቡት ኡሳማ ብን ዘይድም እንደዘገበው 32 የሚሆኑ ሀበሾች ወደ ነብዩ ይሄዳሉ መዲና። ነብዩ ሰለላሁ ዐለይሂ ወሰለም ምናልባት መዲና ሄዳችሁ ባበ ጅብሪል ላይ ደከተላቋ ትባላለች በአሁኑ ሰዓት አህል ሶፋ ይሏቸው ነበር። ከመካ የመጡ ስደተኞች የሚጠለሉባት እዛ ውስጥ ነበረ እንግዶችን የሚያስተናግዱት እነ ሐሳን፣ እነ ዓሊ፣ እነ ኡሳማ፣ እነ ሳቢት ብን ቀይስ። ይሄ ፕሮቶኮል ክፍል ነው። እንግዳ ይመጣል፣ ያርፋል። ነብዩ ሰለላሁ ዐለይሂ ወሰለም ካሉበት ይጠራሉ። የሚያሰልመውን ያሰልማሉ፣ የሚደራደሩን ያደራደራሉ። ይሄ የተለመደ ባህሪ ነው። ከዕለት ዕለት ግን ከሀበሻ ከነጃሺ እንግዶች መጥተዋል ይሏቸዋል። በፈጣን ደረጃ ባልተጠበቀ ሁኔታ ይወጣሉ። ወጥተው 32ቱንም እያቀፉ ይስማሉ። ቴምርና ውሃ አምጡልኝ ይላሉ። እያጎረሱ እያጠጡ እጃቸውን ቀና እያደረጉ ዱዓ ያደርጋሉ። ተከታዮቻቸው ወይም ፕሮቶኮሉ አንቱ አላህ መልእክተኛ እርሶ አረፍ ይበሉ እንግዶቸው እናስተናግድሎት ብሎ ሲሏቸው አይ እነኚህ እኮ በዛች ቀውጢ ሰዓት እንግዶችን ተከታዮችን ተቀብለው የተንከባከቡ ስለሆነ ልክሳቸው እፈልጋለሁ። ያካሳ መኪና አልነበረም፣ ቤት አልነበረም፣ ወርቅ አልነበረም፣ ዱዓ ነበሩ። اللهم احفظهم واحفظ عقيدتهم። ያ ኢኽዋን የሀበሻ እስልምና ቀላል አይደለም፣ በጣም ጥንቃቄ ይሻል። ስለዚህ ያንን ዱዓ አደረጉልን። ከዛ በኋላ እስኪ ያለ ያሳያችሁ ጠቅላይ ሚኒስቴር ጋር ሄዳችሁ ጠቅላይ ፕሬዚዳንቱ ወይም ፕሬዚዳንቱ ቢሮ ሄዳችሁ ቆማ ሻይ ብትቀዳላችሁ ምንድን ነው የሚሰማችሁ? خاتم الأنبياء وسيد المرسلين صاحب الشفاعة الكبرى ቆሞ ያስተናገዱት ቢኖር የሀበሻ ዜጋ ነው። ይህ ብቻ በቂያችን ነው። ከዛ ቀጥለው ሀበሾች እስካሉ ሱነን አቢ ዳውድ ሀበሾች እስካልነኳችሁ ድረስ እንዳትነኩብኝ አደራ። ኑዛዜ የሀበሻዊ ቃላት ነቢያዊ ቃላት ነው። ከራሳቸው ያገኙት አይደለም፣ አላህ በጠቆማቸው ያ ውለታ ነው። ወደ ሀበሻ ስደት አልተደረገም። ስለዚህ ይህን ታሪክ በዛሬው ዕለት First ሂጅራን ስናወጣ እኛ ይህን ታሪክ በቱሪስት ዘርፍ አልተጠቀምንበትም። የዓለም ሙስሊም እንዳልኩት ያከብረናል። ምናልባት እዚህ ወንድሜ ጀማልም ዛሂር መጥተዋል። የግድቡ ዋና ተከራካዮች ከግብጾች ምን እንደተሰነዘረባቸው አውቃለሁ። 11 ዓመት የታገሉ እስኪ የግብፅ ውጭ ጉዳይ ሚኒስቴር ሳሚህ ሹክሪ ወደ ሙስሊም ሀገር ሂዷል? አልሄደም። አረብ ሊግ ብቻ ነው ሲሽከረከር የነበረው። አፍሪካ እንኳን አልመጣም። ለምን እስላም ሀገር ኢንዶኔዥያ ቢሄድ ፓኪስታን ቢሄድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሀበሾችን አትንኩ የሚል ኑዛዜ ስላለ በምንም አይነት በሀበሻ ላይ ሴራ አይታሰብም፣ አንደግፍም ብለው ነው አቋም የሰጡበት። ስለዚህ ይሄ ነው ክብራችን። እኛ ዋናው ይሄንን ክብር ይሄን ታሪክ እንዴት ወደ ቱሪዝም እንቀይረው? ወላሂ ወደ ቱሪዝም እንቀይረው። የዓለም አቀፍ ሙስሊም በሙሉ ይሄን ነጃሺ አገር ለመጎብኘት ይመኛል። እነኚህ ሰሃቢዎች የቆዩበትን ይገኛል። ነቢዩ ያከበሩትን ሀገር ማየት ይፈልጋል። ተጨማሪ ደግሞ አሁን የግድቡ ጉዳይ መጣ። የዓለም አቀፍ ሚዲያ ከፍተኛ ቦታን ያገኛል። እሱም የቱሪስት መስህብ ነው። ይሄን ታሪካችንን በቱሪስት መልክ እንጠቀመውና እኛ የምንፈልገው እምነቱን እንዳልኩት እኛ መስራች ነን። አንድ አረብ መጣ፣ አንድ ሙስሊም መጣ፣ እስልምናን ይዞ አይመጣም። እኛ ነን። እንዳውም የገጠር ዑለማዎች ታሪክ በአረቡ ዓለም እዚህ ወንድሜ አቡበክር ማለ ያውቃል ምን ያህል የአልጀዛኢር ሙፍቲ የእሱ አክስት ወይም አጎት ነበሩ።
ሙፍቲ ሆነው አልጄሪያን ሲያስተምሩ የነበሩት ስንት ዑለማዎች አሉን። እኛ የእስልምና ተሐድሶ የሚያደርግልን አንፈልግም። እስልምናውን እኛ መስራች ነን። እኛ ግን በቱሪስት መልክ እንጠቀምበት። ይሄ ስለሆነ ጥያቄያችን እነዚህን ወንድሞችን አላህ ይደግፋቸው። ምናልባት ሚዲያውም መንግስትም ትኩረት ሰጥቶ ይህንን ታሪክ ወደ ቱሪስት እንቀይረው እባካችሁ እያለ እየለመን የምንጮኸው ለዚህ ነው። ይሄንን ተግባር ብናደርግ ስራ አጥነቱ ይቀረፋል፣ ድህነቱ ይቀረፋል፣ ኋላ ቀርነቱ ቱሪስት፣ ንግድ፣ ኢንቨስትመንት ሶስቱ እንደ አፋር ግመል ተሳስረው የሚሄዱ ናቸው። ስለዚህ ወደ ቱሪስት እንቀይረው ነው ጥያቄ። አስረዘምኩ። አውፍ በሉኝ። ሰላሙ አለይኩም ወራህመቱላህ።
ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አደራችሁ፣ እንደምን ዋላችሁ። ምናልባት እዚህ የተገኛችሁ ጋዜጠኞች ፕሮግራሙ ምናልባት በመዘግየቱ ይቅርታ እንጠይቃለን። ትልቁና ዋናው መሰረታዊ ነገር ታሪኩን በተመለከተ ከፕሮፌሰር አደም ካሚል እንደ ታሪክ ሰምታችሁታል። ይህንን event ይህንን ትልቅ አገራዊ የሆነ እንቅስቃሴ ያዘጋጁት ወንድማችን አብዱልፈታህ እና ዳራ መልቲሚዲያ እየሰሩት ባለው ስራ ክብር ይገባቸዋል፣ እናመሰግናቸዋለን። ይሄ First Hijrah ዋናው ዓላማው ይህንን መድረክ የፈጠሩት ወንድሞቻችን ሲያዘጋጁ እንደ ሀገር የነበረውን ፋይዳ ወይም ጥቅም ለማህበረሰቡ ማስተዋወቅ፣ ማሳየት እንዲሁ በተደራሽ እንዲሆን የማድረግና በአግባብ እንድንጠቀምበት ማስታወስ ነው። አሁን መጨረሻ ሀሳባቸው ላይ ፕሮፌሰር እንደገለጹት የእስልምና ታሪክ ትልቁን ድርሻ ከሚወስዱት ባለቤት ከሆነው ሀገር ኢትዮጵያ ነው። ኢትዮጵያ በዛ በአስከፊው ጊዜያቶች ውስጥ እንግዲህ ሙስሊሞች በማንነታቸው፣ በእምነታቸው፣ የእምነት ነጻነታቸውን በተነፈጉበት ጊዜ የፍትህና የእውነት ምድር ተብላ ተጠቅሳ ፍትሃዊ የሆነ መሪ ያላት ተብላ የተመረጠች ሀገር ኢትዮጵያ ናት። ይሄ ለኛ ክብር ነው። እኔ ብዙ ጊዜ እናገራለሁ። ነቢ ስ ሰለም أرض صدق وعدل ነው ያሉት፣ የእውነትና የፍትህ ምድር ነው። እውነተኝነቱ ይሄ በዛ ዘመን ብቻ የሚቆም ሳይሆን ስለ ምድሯ ነው የገለጹት። ስለ ሰዎቹ ማዕድን ማንነት ነው ያወሱት። በእውነትና በፍትህ ላይ የሚቆሙ ህዝቦች ያላት አገር ትልቅ ማሳያ ነው። የኛ መቆሚያ፣ የኛ ከፍታ፣ የኛ ማንነት መገለጫ የእውነት የፍትህ ማሳያዎች ነን። ሁሉም በእኩልነት የሚታይበት ሀገር የሁሉም ሀገር የሆነች እንደሆነች ማሳያ ነውና ይሄንን ታሪካዊ የሆነ ክስተት First Hijrah በነቢ ስ ሰለም ባልደረቦችና ቤተሰቦች የመጀመሪያውን ስደት በእምነት ነጻነታቸው ፍለጋ እዚች ምድር ላይ ሲመጡ ታላቁ ንጉስ ነጃሺ በዘመኑ የእስልምና እምነት ተከታይ አልነበሩ። ነገር ግን ለእውነትና ለፍትህ የቆሙ ታላቅ በጊዜው የኦርቶዶክስ እምነት ተከታይ የነበሩ የአገሪቱ ታላቅ መሪ እውነትንና ፍትህን መርጠው ጉቦናን ተጠይፈው ለእምነት ነጻነት እውቅና ሰጥተው በምድር ላይ ምናልባት ቅድም እንደገለጹት የእምነት ነጻነትን የጥገኝነት ምናልባት በሰው ልጅ ታሪክ ውስጥ ሰዎች በአስተሳሰባቸው፣ በአመለካከታቸው፣ በእምነታቸው በሚደርስባቸው መገፋት፣ መገለል የመጀመሪያውን ጥገኝነት የሰጡ ንጉስ ማለት ይቻላል። ጥገኝነት መስጠት ሙስናን በመቃወም የሰዎችን መብት፣ የሰዎችን ነጻነት፣ የሰዎችን ክብር በሚነካ መልኩ ምንም አይነት መልኩ አሳልፎ ለመስጠት ምንም ጥቅም ቢመጣ ሀገርን አሳልፎ የሚያሰጥ ዋጋ ቢያስከፍል እንኳን ቢሆን ያንን እንደማይደራደሩ ማሳየት የቻሉ የፍትህ አባት የነበሩ ታላቅ መሪ የነበሩ ህዝቦች ነን። ይህች ሀገር እንደ እስልምና ያላት ደረጃ ያላት ክብር ትልቅ ነው። ይህን ታሪክ ነው ለመዘከር የተፈለገው። የዚህን ታሪክና የተደረጉትን ክስተቶች ማሳያ የሆነ ስራን ነው ለማሳየት የለፋው። ወንድም አብዱልፈታህ ይሄንን ፕሮግራም ለማሳካት ምን ያክል ጉዞ እንደደገመ አውቃለሁኝ። ረጅም ጊዜ የፈጀ እንቅስቃሴ ተደርጓል። አሁን የበለጠ ስኬታማ ሆኖ የሁሉንም አሻራ ፈልጎ በጋራ ተባብረን እንደዚህ አይነት ታሪኮቻችን የጋራ ታሪኮቻችን የከፍታ ታሪኮቻችን ናት። ኢትዮጵያ ውስጥ የሆነ ቡድን የሆነ አካል የሆነ ማንነት ብቻውን ጎልቶ ሊወጣ የሚችልበት ታሪክ የለውም። ታሪኮቻችን የጋራ ከፍታዎቻችን ናቸው፣ የጋራ ማንነቶቻችን ናቸው። አንዱ ታሪክ ሲነሳ አንዱን ጥሎ ሌላውን አንስቶ የሚሄድበት አይደለም። እኩል ድርሻ አለን። በዘመናቶች ውስጥ በነበሩን ግንኙነቶቻችን የተፈጠሩ የተለያዩ እንዲሁ መገፋፋቶች ቢኖሩ እንኳን አንዱ አንዱን ጥሎ ሊሄድ የሚችልበት እድል እንደሌለ ማሳያ የነበረ ታሪክ ያለን ህዝቦች ነንና የሁሉም ኢትዮጵያኖች ታሪክ ናቸው። ለዚህ ነው በዚህም ላይ ይሄንን በማገዝ የተሳተፉት ከውጭ ጉዳይ ሚኒስትር ጀምሮ ሌሎችም ባለድርሻ አካላት ክብር ይገባቸዋል። የሀገርን ታሪክ ማውጣት፣ የሀገርን ታሪክ በትክክለኛው መልኩ እንዲገለጽና ወደ ስራ እንዲገባ ማድረግ ድጋፍ መስጠታቸው ትልቅ ዋጋ አለው። እኔ ወደ ዝርዝር ታሪኮች ውስጥ አልገባም፣ ብዙ ነገር በስፋት ስለገለጹት። አሁንም ይሄ event እኛነታችንን ይገልጻል። እንደ ኢትዮጵያነታችን የኛ ኢትዮጵያኖች ትልቅ ታሪክ ማሳያዎቻችን ተብለው ከሚታሰቡት ትልቅ ክስተት ነው የሂጅራው ክስተትና ይሄንን በጋራ ተባብረን ውጤታማ የሆነ ጉዞ እንዲሆን፣ ውጤታማ የሆነ ስራ እንዲሆን የሁሉንም ድርሻ በሁላችንም በእውቀታችን በገንዘባችን መስጠት በሚገባን ነገር ሁሉ በመስጠት ይህንን ዝግጅት ከሚያዘጋጁት ወንድሞቻችን ጋር አብረን በመሆን ይሄ ታሪክ በተሳካለት መልኩ ትናንት ታሪካችን ማን ነው፣ እኛነታችን በምን አይነት መልኩ ያለፈ ነው ብለው ለራሳችንም ለዓለም ከምናሳይባቸው አንዱ ማሳያ የሆነ ዝግጅት ስለሆነ የዚህ ዝግጅት አካል በመሆን ሁሉም እንዲሳተፍ ነው ጥሪዬን የማቀርበው። ለዚህ ዝግጅት መሳካት በዚህ ወንድማችን ጎን የቆማችሁ ሁሉ ወይም ደግሞ በዳራ ፕሮሞሽን ጋር የቆማችሁ ሁሉ ክብር ይገባችኋል። ይህ ዝግጅት እንግዲህ በቅርቡ ይፋ ሆኖ ወደ ሀገር ፕሮጀክት ሆኖ ሲወጣ ሁሉንም ዝግጅቶቹን ሲያቀርብ ደግሞ አንድ ላይ ተጋግዘን የኛ ታሪክ የከፍታችን ታሪክ የአብሮነታችን ታሪክ ማሳያ ስለሆነ በዚህ ታሪክ ውስጥ ነጃሺ በዛ ዘመን ይሄን ዋስትና ባይሰጡ፣ በዛ ዘመን ለነዚህ ወንድሞች ወገኖች ለነብዩ ሰለላሁ ዐለይሂ ወሰለም ባልደረቦችና ሐዋርያዎች ውክልናውን ወስደው ኃላፊነቱን ተረክበው ጥበቃን ባይሰጡ ኖሮ ዛሬ እስልምናን እዚህ ቦታ ላይ ማየት ከባድ ነበርና ይሄ ውለታ ቀላል ውለታ አይደለም። የሀገር ውለታ ነው፣ የህዝብ ውለታ ነው፣ የኛ የታሪካችን ትልቅ ማሳያ መገለጫ ነውና በአብሮነታችን ከፍ ብለን የምንሄድበት የጋራ አብሮነታችን የምናሳይበት ትልቁ የከፍታ ታሪካችን ስለሆነ አብረን እንድናሳካው ነው ጥሪዬን የማቀርበው። አመሰግናለሁ።
ቅድም ማናዬ እውነቱን ማመስገን ሲኖርብኝ ረሳሁና በድጋሚ ጥሪያችንን አክብረው እዚህ ፊት ለፊታችን የምናያቸው የአባይ ጀግኖች እና ፕሮፌሰር አህመድ ዘከሪያ ማመስገን እፈልጋለሁ። ፕሮግራማችን እንግዲህ ታሪካችን ይሄ ከሆነ፣ ይህ First Hijra የእኛ የኢትዮጵያውያን ታሪክ ከሆነ ሀገራችን ከዚህ ምን ትጠቀም፣ ምን ብናደርግ ሀገራችን የተሻለ ልትጠቀም ትችላለች የሚለውን ነው ለማየት የሞከርነው። ከሚያዝያ 19 እስከ ሚያዝያ 23 ከውጭ ጉዳይ ሚኒስቴርና ከሌሎች አጋር ድርጅቶቻችን አሁን ላይ የፕላቲኒየም ደረጃ ስፖንሰራችን አቢሲኒያ ባንክ ጋር በመተባበር በወዳጅነት አደባባይ International First Hijra ሀላል ቱሪዝም ኢንቨስትመንት እና ቢዝነስ ኤክስፖና ኮንፈረንስ ይዘጋጃል። በዚህ ኤክስፖና ኮንፈረንስ ታሪካችንን እንዲሁም ታሪካችንን ሊያስገኝልን የሚችለውን ሙሉን ጥቅም ለማግኘት ሊያስችሉን የሚችሉ ስራዎችን ለመስራት አቅደናል። ድርጅቶች እየተመዘገቡ ነው። አሁንም በዚህ ዙሪያ ፍላጎት ያላቸው፣ በዚህ ዙሪያ እኛም የበኩላችንን ማበርከት እንችላለን የሚሉ ድርጅቶች በራችን ክፍት ነው፣ መመዝገብ ይችላሉ። ሌላውና ትልቁ ዝግጅታችን ምንድን ነው? ግንቦት 6 እና 7 First Hijra የሩጫና የእርምጃ ፌስቲቫል እናዘጋጃለን። በዚህ የሩጫና የእርምጃ ፌስቲቫል ላይ በሀገራችን ለመጀመሪያ ጊዜ እስላማዊ value ን በጠበቀ መልኩ ሴቶችና ወንዶች በተለያየ አቅጣጫ የፌስቲቫሉ ተካፋይ ይሆናሉ። ለሴቶች የሂጃብ ነው ለሽያጭ የሚቀርበው፣ ሂጃብ ይለብሳሉ። ፌስቲቫል የተደረገበት ትልቁ ምክንያት ምንድን ነው? የመጀመሪያ እንደመሆኑ መጨረስ ግዴታ አይደለም። የተቻላቸውን ያህል በእርምጃም በሩጫም መሳተፍ ይችላሉ። ከዛ በዘለለ ዚክረ ነጃሺ ቲያትርና ሽልማት ይኖረናል። ቲያትሩ የ First Hijra እና የ Second Hijra፣ የመጀመሪያውም ሁለተኛውም ሂጅራ ወደ ሀገራችን ነው የተደረገው። እነዚህ ታሪኮችን ሊያሳይ የሚችል ቲያትር already የሚቀርብ ይሆናል። በባለሙያዎች ካሁን በፊት የተሰሩ ስራዎች አሉ፣ እንደ ንጉስ አርማሃ እዚሁ በሀገራችን። አሁን ላይ ግን ታሪኩ ከሚመለከታቸው ይህንን ታሪክ በሚገባ ከሚያውቁ አካላት ጋር በተደረገ ቃለ መጠይቅ ትክክለኛው ታሪኩ ለሀገራችን ጥቅም ሊውል በሚችልበት ደረጃ ላይ የሚዘጋጅ ይሆናል ሽልማት። በዚህ ዙሪያ በርካታ ስራዎችን የሰሩ አካላት እንደነ ፕሮፌሰር አደም ካሚል የመሳሰሉትን እናመሰግንበት ይሆናል ብለን እንጠብቃለን። ሌሎች ዝግጅቶች ይኖሩናል። ለማዕድ ማጋራት፣ የደም ልገሳ፣ መጽሐፍት አሰባስበን ለማረሚያ ቤቶችን ማበርከት። እዚህ ላይ መጥቀስ የምፈልገው ምንድን ነው፣ እንደ አጋጣሚ ሆኖ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለዲያስፖራዎች ጥሪ አቅርበዋል።
የኢድን ሶላት እዚች ኢትዮጵያ ሀገራቸው ላይ እንዲያከብሩ ጥሪ አቅርበዋል። Event ኦቻችን እነሱን ያካተተ እንደሚሆን ለመግለጽ እወዳለሁ። በተጨማሪም ግን ቅድም ፕሮፌሰር እንደጠቀሱት ከ2 ቢሊዮን በላይ ሙስሊሞች ለእኛ ለሀበሾች ወይም ለኢትዮጵያ ባለ ዕዳዎች ናቸው። እነሱንም ያካተተ ይሆናል። ኢትዮጵያን የነጃሺን፣ የቢላልን፣ የኡሙ አይመንን አገር እንዲጎበኙ፣ በእነዚህ ሰሃቦችና ታቢዎች ሀገር ላይ invest እንዲያደርጉ፣ በተለያዩ የቢዝነስ ስራዎች እንዲሳተፉ ሊያደርግ የሚችል ዝግጅት ነው እየተዘጋጀን ያለ ነው። የቲሸርት ሽያጭ ከፊታችን ሮብ ጀምሮ በአቢሲኒያ ባንክ፣ በአቢሲኒያ አሚን እንዲሁም በሌሎች የአቢሲኒያ ቅርንጫፎች በ350 ብር ሁሉም ማግኘት ይችላሉ። በቅድሚያ ሽያጩ ይደረጋል። ሽያጩ ከተጠናቀቀ በኋላ like የመሮጫው እና የእርምጃው ቀን ሲቃረብ ለሁሉም በአጋሮቻችን በኩል የምናደርስ ይሆናል። በእኔ በኩል ያለው እንግዲህ ያው ጨርሻለሁ። እዚህ ላይ ግን በዚህ በ First Hijra ዙሪያ ሀሳባቸውን እንዲያካፍሉን ፈቃደኞች ከሆኑ ፕሮፌሰር አህመድ ዘከሪያ ጀማልም አለ፣ ሀሳባቸውን እንዲያካፍሉን መጋበዝ እፈልጋለሁ እና ሀሳባቸውን እንድታካፍሉን።
ተግባራዊ የማድረጉ ጉዳይ የእኛ ኃላፊነት ነው። አሁን ይህ ስብሰባ ፌስቲቫሉ ላይ ውይይት ይኖራል ተብሏል። ከዚህ በፊት አንድ ወረቀት የቀረበ አስታውሳለሁ። በ humanitarian law ላይ፣ በ international humanitarian law ላይ አንድ ወረቀት ቀርበዋል። ይህንን ሂጅራን በተመለከተ። ሌላው ወረቀት የህግ ሰዎች በተለይ ሂጅራና የሃይማኖት መብት በዓለም አቀፍ ደረጃ፣ ምክንያቱም አሁን የምንወዛገብበት የተባበሩት መንግስታት ቻርተር ብዙ ነገር ያካተተ ነው። እነዛ ያካተታቸው ነገሮች በሙሉ በሂጅራው ጊዜ ተደርገዋል። አሁን footnote የነበረውን ወደ ትልቅ text መቀየር ጊዜያችን ነውና ብዙ ምሁራን ስራ ይጠብቃቸዋል ብዬ ነው ተስፋ የማደርገው። ያለችዋ ጊዜ አጭር ናት። መነሻ ነገር ሊያቀርቡ የሚችሉትን ሰዎች ማፈላለግ አለብን ብዬ ነው የምገምተው እና ዓለም አቀፍ የሂጅራውን በሃይማኖት አንጻር ብቻ ሳይሆን፣ በቱሪዝም ብቻ ሳይሆን በእውቀት በ academic አካባቢም መሰራት እንዳለበት ግንዛቤ ያስፈልገዋል ባይ ነኝ። ሁሉንም በአንድ ስብሰባ መጨረስ አንችልም። ሁለተኛው ደግሞ ትልቅ መስራት ያለብን ብዬ የምለው ምንድን ነው፣ ቱሪስቶቻችን ሲመጡ የሚጎበኙትን ቦታ ማወቅ አለባቸው። ታሪኩን በስርዓቱ ማወቅ አለባቸው። ለዚህ የአርኪኦሎጂ ጥናታችንን ማስፋፋት አለበት። ከመንግስት ድጋፍ ተገኝቶ እስላማዊ አርኪኦሎጂ በኢትዮጵያ ውስጥ በጣም ብዙ ነው። በጣም ከምናስበው በላይ ብዙ ነው። ከተማ ስናነሳ ኢትዮጵያ ውስጥ የሙስሊሞች አሻራ ትልቅ ነው። ጎንደርን ጨምሮ ጎንደር መስራቾች ሙስሊሞች ናቸው። በየቦታው ያለውን በቁፋሮ የምናገኛቸውን በሸዋ ውስጥም በወሎም በትግራይም አሁን ተጀምረዋል አርኪኦሎጂ። እሱን ማሳደግና የሂጅራ ዱካዎቹን በስርዓቱ ካስቀመጥ ለ Islamic tourism መንገድ ይከፍታል ብዬ ተስፋ አድርጋለሁ እና እነዚህ ነገሮች ዛሬ የምንጀምራቸው ናቸው። የዛሬ 5 ዓመት፣ 10 ዓመት እነዚህን ቦታ አበልጽገን አመታዊ የሆነ ሳይሆን አመቱን በሙሉ የሚጎበኝ ቦታዎች ይሆናሉ ማለት ነው። አመት አንድ ፌስቲቫል ሆኖ በሳምንት የሚያልቅ ነገር ሳይሆን ሁሌም የሚጎበኙት። እንደ ምሳሌ ነገር ላነሳላችሁ የምፈልገው ነጋሺ ከታደሰ በኋላ ቱርኮቹ 300,000 ሰዎች ዝግጁ ነበሩ መጥቶ ለመጎብኘት። 300,000 በኢትዮጵያ ቱሪዝም በጣም ትልቅ ልዩነት ያለው ነገር ነው። ዛሬም 1 ሚሊዮን አልገባንም። ላሊበላ ሌሎችም ጋር ብትጠይቁ 30 ሺህ 40 ሺህ ሰው ነው የሚጎበኘው። 300,000 ቱርኮች ለመጎብኘት ዝግጁ ናቸው። ወደ ኢንዶኔዥያ፣ ወደ ማሌዥያ፣ ወደ ቱርክ፣ ወደ ሌሎቹ፣ ወደ ህንዶቹንም ፓኪስታንም እንደተነሳው ለመጎብኘት የገልፎቹን ተዋቸው ቅርብ ናቸውና ለአየራችን እንኳ ይመጣሉ እነሱ፣ ታሪክም ምንም ባይኖረን ለአየር ይመጣሉ። እነዚህ ግን የቢላል ሀገር ብሎ የናፈቁ፣ የኡማ አይመን ሀገር ብሎ የናፈቁ፣ የነጃሺ ሀገር ብሎ የናፈቁ አሉ። ገበያው አለ፣ አቅሙ አለን ወይ ነው ጥያቄው። እና መንግስት በስፋት ማሰብ ያለበት የሃይማኖት ቱሪዝም በኢትዮጵያ ውስጥ የአይሁዶቹም ቢሆን ብዙ ቦታ አላቸው። እነሱም የሚያሳዩት አንድ ስብሰባ ሄጄ የነበረ ሞሮኮ የሃይማኖት ቦታዎችን የማበልጸግ ግፊት አለ በዓለም አቀፍ ደረጃ። እነዚህን ቦታዎች ማለምለም አለብን። አሁን የእውቀት ነገር ነው፣ የእምነት ጉዳይ አይነት አይደለም። አሁን ጉብኝት ስንሄድ እውቀት ፍለጋ ነው የምንሄደው። ሰዎቹ እንዴት ነው ያመኑት፣ ምንድን ነው የሰሩት ብሎ ለመጠየቅ ለማወቅ ነው የሚጎበኘው። ክርስቲያኑም፣ ሙስሊሙም፣ አይሁዱም ሌላ ሃይማኖት ያለውም ጉብኝት ያደርጋል። በዓለም ደረጃ እውቀት ፍለጋ ሰው ይንቀሳቀሳል። እና ያ እስላማዊ የምንለው ስርዓቱን እዚህ የምናዘጋጀውን ሁኔታ ነው እንጂ የዓለም ቦታ ነው የሚሆነው። ዓለም ህዝብ ነው የሚጎበኘው። ብዙ ጊዜ እንደምለው ኢትዮጵያን ፈረንጆቹ ናቸው አሁን ሁሌም የሚነግሩ የሰው ልጅ መገኛ ናት ሲሏት 8 ቢሊዮን የዓለም ህዝብ ኢትዮጵያ መጎብኘት አለበት አንድ በህይወቱ at least፣ እንደ እምነት ሳይሆን ለእውቀት። የሰው ልጅ እንዴት ነው አፈጣጠሩ ከዚህ ነው እንዴ? እውነት ይሁን ውሸት ሳይንቲስቶቹ ይቸገሩበት የኔ ጥያቄ አይደለም። ግን ኢትዮጵያ ናት ግንባር ቀደም ሆና የተገኘችው። ይህንንም ለማየት የሚያጓጓውን ቦታ አስታከን አንድ ላይ በፓኬጅ ብናቀርበው የበለጠ ቱሪስት እንስባለን ብዬ ገምታለሁ። እና ሀረር፣ ሌሎችም አካባቢዎች ለቱሪዝም አመቺ ናቸው። ያልተጠቀምንባቸው ናቸው። በጣም ያልተጠቀምንባቸው ጅማም ቢሆን የእስላም አሻራ ያለባቸው ነው። አሁን ያሉ ከተሞችን እንኳ በስርዓቱ ብናጠናቸውና ብናሳውቃቸው በእውቀት ደረጃ በጣም ብዙ የሚጠቅሙን አብሮ መኖርን የምንማርባቸው ቦታዎች ናቸው። ሀረርን ብንወስድ እንደ ምሳሌ አብሮ መኖርን ያስተማረች ናት። የሰላም ከተማ ናት። የሰላም ምልክት ናት። ዩኔስኮም የተቀበለው ነገር ነው እና እነዚህም የተገኙት እስላማዊ ቢያው መሰረቱ እስላማዊ በሆነ ሁኔታ የተጋመደ መሆኑን የምናመሳክርበት ብዙ ነገር ልናገኝ እንችላለን። በክርስቲያን ቢሆን የተለየ እውቀት የምናገኝበት ዘርፎች አሉ። ሁሉ የኛ ነው ማለት አይነት አይደለም። ከሁሉም ጋር የምንማርበትን አድማሳችንን ባሰፋን ቁጥር፣ እውቀታችን በሰፋ ቁጥር ሙሉ ሰው እንሆናለን። ስለዚህ First Hijrah ስሙ የአሜሪካን አካባቢም ያለ ስለሆነ ተምታቶብኝ ነበር፣ ከዛ ጋር ነው ወይ ብዬ መነሳቱ በጣም አስፈላጊ ነው ነው የምለው። መነሳቱ ለእስልምና ብቻ አይነት አይደለም፣ ለዓለም ሕዝብ ትልቅ ትምህርት ያስተማረ በመሆኑ ነው። ቅድም እንዳልኳችሁ ፕሮፌሰር አደምም ደጋግመው እንደነገሩን ከዛ የምናገኘው እውቀቶች ተተንትኖ ተተንትኖ አያልቁም።
ሁሉ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና የዚህ First Hijrah ወይም የመጀመሪያ ስደት የሚለው ጉዳይ ጋር ተያይዞ ኢትዮጵያ ልትጠቀምባቸው የምትችላቸውን ጉዳዮች በተመለከተ ከታሪክ ከተለያዩ angle ኦች በጣም በጣም ደስ በሚል ሁኔታ ከኔ በፊት የተናገሩት ወንድሞች በቂ ስለሆነ እንደው ምናልባት ሳላክል ባልወጣ የምለው ነገር እንደ ውጭ ዓለም የቱሪስት መስህብ የሆኑ ነገሮች እንዳሉን ሁሉ ቅድም ፕሮፌሰር በተወሰነ ደረጃ ነካ ያደረጉት ነገር ደግሞ ለኛ መጀመሪያ ከሁሉም በፊት ለኛ ለራሳችን እውቀት ሆኖን ነጃሺ እንዴት እንደዛ አይነት አስተሳሰብ ያለው ክርስቲያን ንጉስ ሆነ ብለን በምናይበት ወቅት ለክርስቲያን ወገኖች ያለን እይታ የተንሻፈፈ የተንሸዋረረ እንዳይሆን እገዛ አድርጓል ማለት ነው። ምክንያቱም የዛ አይነትም ሰዎች አሉ ብለን እንድናምን በጭፍን እርስ በርሳችን የድፍን ያለ ጥላቻ፣ ድፍን ያለ ፍርዶች፣ ድፍን ያለ የእርስ በርስ ልዩነቶችን የምናፈርስበትን ድልድይ በደንብ የምናይባቸው ንጉስ ነበሩ ነጃሺ ረዲየላሁ ዐንሁ ወረሒመሁላሁ ተዓላ፣ አላህ ስራቸውን ይውደድላቸውና። በእንደዛው ደግሞ ከእርሳቸው ጋር አብረው የነበሩ ቀሳውስቶችን አላህ በቁርአኑ ላይ ሱረቱል ማኢዳ ላይ አንዳንድ ዑለማዎች ኢብኑ ከሲርን ጨምሮ እነርሱን ነው ይህ አንቀጽ የሚዳስሰው ብሎ በሃይማኖት ባለቤቶች መካከል በተለይ በእውቀት ላይ የተመሰረቱት የሆኑት ቀሳውስቶች እንደዚሁም ዲያቆናትና ሌሎችም በተለያዩ የእውቀት እርከን ውስጥ ያሉ የሃይማኖት አባቶች ትህትናቸውን አወድሶ በህብረተሰቡ ላይ ሐቅን የማጎልበትና ሐቅን እየተነጋገሩ በኩራት በትዕቢት የሚወጣጠሩ የሆኑ ነገስታቶችን በማብረድ ረገድ ትልቅ ሚና እንደሚኖራቸው፣ በዛው ልክ ደግሞ እነሱ በተንሻፈፉና በተበላሹ ቁጥር ደግሞ በዛው ልክ ነገስታቶችን ወዳልሆነ አቅጣጫ ሊወስዷቸው እንደሚችሉ ቁርአኑ ያመለክታል። ስለዚህ በአጠቃላይ ንጉስ ነጃሺ የመጀመሪያውን ስደት እኛ ሀገር ህዝቦቹን ከዛ ከመካ ተሰደው የመጡትን ሰዎች ተቀብሎ ያስተናገደበት አውድ በጣም ብዙ ትምህርት ያለው ነው ከቱሪዝሙ ባሻገር። እና መጀመሪያ እኛው ራሳችን በጣም ሙስሊም ክርስቲያኑ በጣም ጠልቀን አጥንተ ነው በጣም ብዙ ትምህርቶች በህይወታችን ላይ ልንወስድበት የምንችልበት ነው። በተጨማሪ ደግሞ የቱሪዝሙ ወይም የቱሪስቶች መስህብነቱ ደግሞ ነጃሺ በነገራችን ላይ አንድ ምናልባት ካልተጠቀሰ ብዬ የማስበው ነቢዩ መሐመድ በርቀት የእሱ አስከሬን በሌለበት ጸሎት ያደረጉለት ወይም በክርስቲያኖቹ ቃላት ፍትሃት የሚባለውን አይነት ትግበራ የፈጸሙለት ንጉስ ብቸኛው እሱ ብቻ ነው። ከሱ በኋላ ለማንም አላደረጉም፣ ከሱ በፊትም ለማንም አላደረጉም። እናም ይህችን incident ወይም አጋጣሚ ተወስዶ ነው አሁን ላይ በጣም ትላልቅ ክብር ያላቸው ነገስታትም ሆኑ ወይም ታላላቅ ስብዕናዎች በተለያየ ቦታ ላይ ሞተው የፍትሃት ወይም የጸሎት ስግደት ሊደረግላቸው የማይችሉ አካሎችን በዛ መሰረት ወይም የዛ ተምሳሌት ተወስዶ ነው ያ አይነት ትግበራ እስካሁን ድረስ በዓለም ላይ የሚደረገው። ስለዚህ የዓለም ሙስሊም በሙሉ ይህንን ትግበራ ባደረገ ቁጥር ነጃሺን ያስታውሳል። የነቢዩን ስደት ባሰበ ቁጥር ነጃሺን ያስባል። ስለዚህ ይህ ሀብት የእኛ ሀብት መሆኑ ትልቅ የሆነ ደስታን ሊፈጥርልን የሚችል ነው። ቅድም እንደተባለው ኢንዶኔዥያ፣ ማሌዥያ በዓለም ላይ በጣም ትልቅ ቁጥር ያላቸው የሙስሊም ክምችት ያለባቸው ሀገሮች እንደ ኢንዶኔዥያና ሌሎችም አካባቢዎችን ሁሉ የሚያስተሳስርና ወደ ሀገራችን ሊስባቸው የሚችል ትልቅ ሀብት ያለን ትልቅ ሰዎች ነን። በተጨማሪ እንግዲህ ይህ ቱሪስት እየሳበ እኛ የምንሰራበት የሆነው ደግሞ ይህ አባይ ተግባር ላይ በሚውልበት ወቅት የሚያቆተው የባህር ወይም ይህ ሰው ሰራሽ ባህር በትንሹ ትልቀቱ ብዙዎቻችሁ ምናልባት እንድትሰሙት የምፈልገው የለንደንን ከተማ የሚያክል ይሆናል። በጣም ሰፊ የሆነና በውስጡ የተለያዩ ሀገሮችን በመርከብ ሁሉ ሊያስተሳስር የሚችል፣ በአሁኑ ሰዓት ለምሳሌ የ24 ሰዓት የመርከብ ጉዞ የሚያስኬደው የሆነው የአስዋን ግድብ የእሱን ግማሽ ያህል ወይም ከዛ ከግማሽ አነስ ያለ ያህል ትልቅ የሆነ የመጓጓዣ ሁሉ የሚፈጥር የአሳ ሀብት ያለበት፣ ከዛ ሁሉ ግን በየተራራው ላይ ደሴት ፈጥሮ የተለያዩ ደሴቶችን የሚያስተሳስር የሆነ ልዩ የቱሪስት መስህብ ይፈጥራል። ስለዚህ የነጃሺ ሲታከልበት እነዚህ ነገሮች ሁሉ ሲጨማመሩ ሀገራችን ምን ያህል ሀብታም እንደሆነችና ይህንን ሀብት ደግሞ ኢንሻአላህ ተጠቅመን ከድህነት ወጥተን የተረጋጋ ስግደትም እንድንሰግድ፣ እንደዚሁም በድህነት ምክንያት ይመጡ የሆኑ እርስ በርስ ግጭቶች ከሃይማኖትም ጀርባ ከፖለቲካውም ጀርባ ያሉ ነገር ግን ድህነትን ተንተርሰው የሚያቆራቁሱንና የሚያጣሉን የሆኑ ነገሮች ሁሉ ተወግደው ሀገራችን ሰላማዊ፣ ሀብታም እና መልካም የሆነች የእድገት ተምሳሌት አሁን ያለውን የማህበረሰብ የፖለቲካ የምኑን ሁሉ የጨመረች የሆነች ትልቅ እርከን ላይ ያለች ሀገር እንድትሆን አላህ እንዲያደርግልን እመኛለሁኝ። ያው ጁሙዓ ስላለብን እኔም ላሳጥር፣ በጣም ይቅርታ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዘጋጆቹን በሙሉ እንዲሁም እዚህ የተገኙትን እዚህ ጋር ኢሳት ሁሉም የሚዲያ አካላቶችን በሙሉ ከልቤ ላመሰግናቸው እወዳለሁ። Thank you.